Arsenal are close to agreeing a deal with Crystal Palace for Eze.
በስተመጨረሻም ኤበሪቼ ኢዜ ከደቡብ ለንደን ወደ ሰሜን ለንደኑ ኤምሬት የሚያደርገው ጉዞ ወደ መጨረሻው ደረጃ ላይ ተቃርቧል። ይህን ቪዲዮ እስከምሰራበት ድረስ አርሰናል officially ኤዜን ማስፈረሙን ይፋ ባያደርግም አብዛኞቹ ታማኝ ምንጮች እንደሚገልጹት ኤዜ ወደ አርሰናል ያለቀለት ነገር ነው ብለው አውጥቷሉ። ይህን እኛም አይተን ተመልክተን ለእናንተ የመድፉ አለቃ ሚኬል አርቴታ እንዴት ኤቤሬቺ ኢዜን እንዴት ሊጠቀመው ይችላል? በምን አይነት መንገድ ሊጠቀም ይችላል? አሁን ካለው squad አንጻር ኤቤሬቺ ኢዜ ቦታ ይኖረዋል አይኖረውም? እሱን የምናይ ይሆናል። እንግዲህ ኤቤሬቺ ኢዜ ወደ ቶተናም ወደ ዶሮዎቹ ቤት ወደ መጨረሻ ደረጃ ላይ ደርሶ አለቀ ሲባል ነው ወደ መድፉ የመጣው፣ ወደ የልጅነት ክለቡ የመጣው እንግዲህ አለቀ ሲባል ነው። ይህም ለቶተናም ትንሽ መከፋትን ሊያመጣ ይችላል። ያለቀለት ጉዳይ ይመስል ነበር በቶተናም።
Eberechi Eze to Arsenal. Here we go.
My name is trying to pretend they don't know who see us. Like anytime I get on a
ኤቤሬቺ ኢዜ ነገር ይህም ወደ አርሰናል እንዲያመጣ ትልቅ ነገር ያበረከተው እንግዲህ ካይ ሃቨርትዝ ነው ይባላል። የካይ ሃቨርት ጉዳትን ተመልክቶ ነው እንግዲህ የአርሰናል ባለስልጣናት፣ ስካውቶች፣ ሚኬል አርቴታ፣ sporting director ኡን ጨምሮ ኤቤሬቺን ኢዜን ወደ አርሰናል እንዲመጣ የፈለጉት። እንግዲህ ኤቤሬቺ ኢዜ፣ ኤዜ ከስሙ እንኳን ስንነሳ የሜዳ ቤተሰቦች ኤዜ የሚለው የስሙ ለራሱ የአፍሪካዊ ስም ነው። ይሄ king እንደማለት ነው። እንግዲህ በዛ በምዕራብ አፍሪካ በኩል ኤዜ የሚለውን የሚጠቀሙበት king ንጉስ እንደማለት ነው። እንግዲህ ኤሚሬት አዲስ ንጉሷን ያገኘች ይመስላል። እንግዲህ ኤዜ በአርሰናል እንዴት ሊጠቀምበት ይችላል የሚለውን ስናይ እንግዲህ በጣም quality የሆነ ተጫዋች፣ በእንግሊዝ ብሔራዊ ቡድን ደረጃ የሚጠራ ተጫዋች፣ ለብሔራዊ ቡድን የሚጫወት ተጫዋች ነው። እንግዲህ ኤቤሬቺ ኢዜ እንግዲህ እዚህ ጋር ከሁሉም በፊት እንኳን ደስ አላችሁ ማለት ፈልጋለሁ የአርሰናል ደጋፊዎች፣ በሀገር ውስጥም በውጭም ያላችሁ የአርሰናል ደጋፊዎች ይህን ቪዲዮ የምታደምጡ እንኳን ደስ አላችሁ ለማለት ፈልጋለሁ። እንግዲህ አርሰናል ምን አይነት ተጫዋች አገኘ ስንል በጣም dribble የሚያደርግ፣ የሳካ አጋዥ ሊሆን የሚችል ማለት እንችላለን። በ dribble ኡ በቀላሉ ተጫዋቾችን ሊያልፍ የሚችል፣ የተቃራኒ ቡድን ተጫዋቾችን በቀላሉ dribble አድርጎ የሚያልፍ በጣም ወሳኝ፣ በጣም creative የሆነ ተጫዋች። በጣም creativity ነቱ ደግሞ ለአርሰናል በነ ኦዴጋርድ ላይ ብቻ የተመረኮዘ፣ እነ ኦዴጋርድ ሲጎዱ አርሰናል አብሮ የሚጎዳ የነበረ team ነው ከዚህ በፊት። እንግዲህ ይህንም ከዚህ በፊት ቪዲዮ ሰርቼበት ነበር። እንግዲህ አሁን የኤዜ መምጣት እንግዲህ ለኦዴጋርድ ለነመሰሉ ኦዴጋርድ የመሰሉ ተጫዋቾችን ለእነሱ በትልቁ የሚያግዝ፣ በጣም creative የሆነ chance የሚፈጥር፣ ከ open game ትልቅ ነገር ፈጥር ተጫዋች ነው ኤቤሬቺ ኢዜ። እንግዲህ በፓላስ ቤት በነበረው በኦሊቨር ግላስነር ስር በቀላሉ በዚህ አመት ብቻ ስናይ በጣም ወሳኝ ተጫዋች ነበር ለክሪስታል ፓላስ ማለት ነው። ይሄም እንግዲህ በጣም ወሳኝ ለነ ማቴታ፣ ለፊት ላሉት፣ ከኋላ ላሉት በጣም ወሳኝ ነበር። እንግዲህ በአርሰናል ቤት ደግሞ እንደነ ቡካዮ ሳካ፣ እንደነ ማርቲኔሊ፣ እንደነ ኦዴጋርድ፣ እንደነ ራይስ፣ አዲሱ ፈራሚም 9 ቁጥሩ ቪክተር ዮኬሬሽን ጨምሮ በጣም ወሳኝ ተጫዋቾች አሉ። አርሰናል ኤቤሬቺን ኤዜን እዚህ team ውስጥ መቀላቀሉ ካሁኑ በምናየው አርሰናል ለዋንጫ ቆርጦ መነሳቱን እንግዲህ በቀላሉ ማየት እንችላለን። በዚህ ዓመት አርቴታ surprise ያደረገን ይሁን አይሁን እስኪ እሱን የምናይ ይሆናል። ግን አርሰናልን ለመጨረሻ ይህን ዋንጫ ይገባዋል ለማለት የመጨረሻው ሰዓት ይመስለኛል። ከዚህ በኋላ ሰበብ ያለ አይመስለኝም። በአርቴታ ደረጃ እንኳን አርቴታም የሚፈልገው አይመስለኝም። የዋንጫ team መሆኑን ነው እያሳየን ያሉ እንደዚህ አይነት transfer ኦችን አርሰናል በታሪኩ ታይቶ በማይታወቅ ደረጃ ወሳኝ ወሳኝ የሚባሉ ተጫዋቾች ማምጣቱ በዚህ ክረምትና በጣም unpredictable፣ ከምንም ተነስቶ ጎል ማስቆጠር የሚችል፣ በ box ውስጥ ከ box ውጭ በጣም ከዚህ በፊት እንደውም game week 1 ላይ ከቼልሲ ጋር ከ box ውጪ ጎል አስቆጥሮ ተሽሮበታል። በጣም በ foul ነው የተሻረበት እና በጣም ወሳኝ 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 የሚባል ተጫዋች ነው አርሰናል ያገኘው። እንግዲህ ይህን የአርሰናሉ የመድፉ አለቃ ሚኬል አርቴታ በምን አይነት መንገድ ይጠቀሙበታል የሚባለው ጥያቄዎች ቢገባም በጣም ወሳኝ ተጫዋች እንዳገኙ በጣም እንግዲህ ለማየት ቀላል ነው። እንግዲህ እዚህ ጋር ምን አይነት ታክቲካዊ role በአርሰናል ስር ሊኖረው ይችላል ስንል ይሄ ተጫዋች እንግዲህ በተለያየ በኩል በተለያየ ቦታ ላይ ሊጫወት ይችላል። ይሄ ተጫዋች በተለያየ አይነት አጫወት ልንመለከተው እንችላለን። ግን የእሱ ወደ አርሰናል መምጣት ለአርሰናል ሚኬል አርቴታ የነበረውን አቀራረብ የነበረውን form ሊቀይረው ይችላል። ወይም ኤዜን ወደ እሱ አሰላለፍ፣ ወደ እሱ ጎን፣ ወደ እሱ አጫወት ፊት እንዲሆን ሊያደርገው ይችላል። እሱን የምናየው ይሆናል በቀጣዩ ጨዋታዎች ላይ officially ከአርሰናል ካሳወቀ በኋላ የምናየው ይሆናል። ምናልባት game week 3 የሶስተኛው ሳምንት ላይ አርሰናል ይህን ተጫዋች ሲጠቀምበት ልናይ እንችላለን። ያው game week 2 ላይ አጠራጣሪ ነው በአንድ ቀን የማለቁ ጉዳይ officially ሆኖ። ዛሬም ጨዋታ አለ። ወይም ቪዲዮ በምሰራበት ሰዓት ከክሪስታል ፓላስ ያው ለኮንፈረንስ ሊግ ለሚያደርገው ጥሎ ማለፍ ጨዋታ ላይ ኤዜ ለክሪስታል ፓላስ ይጫወታል። የመጨረሻው ጨዋታ ነው ተብሎ ይታሰባል። ከዛ በኋላ ነው ኤዜ ወደ አርሰናል መጥቶ ሄዶ የሕክምና ምርመራውን አድርጎ officially የሚነገረው። ግን ወደ እንዴት ምን አይነት አጠቃቀም ሊጠቀምበት ይችላል ለሚለው ሚኬል አርቴታ እንደ ግራ 8 ቁጥር ሊጠቀምበት ይችላል። ሶስት ሊጠቀምበት የሚችልበትን እናያለን። አንደኛው እንደ ግራ 8 ቁጥር ሊጠቀምበት ይችላል። በግራ 8 ቁጥር ምን አይነት ሚና ሊሰጠው ይችላል ስንል እንግዲህ በግራ 8 ቁጥር ቦታ ላይ በጣም creative ነው። Creativity midfield ነው እንግዲህ ኤዜ በክሪስታል ፓላስ እንዳየነው ከነ ዴክላን ራይስ ጋር የመጣመር እድል ሊኖረው ይችላል። ከዴክላን ራይስ ፊት ሆኖ ይጫወታል። በግራ 8 ቁጥር የሚጫወት ከሆነ፣ ግራ 8 ቁጥር ነው ያልኩት። Wing፣ right wing አላልኩም ወይም left wing ምናምን አላልኩም። እዚህ ጋር wing ላይ ሳይሆን ግራ 8 ቁጥር ላይ የሚጫወት ከሆነ ከዴክላን ራይስ ፊት የመሆን እድል አለው። ከማርቲን ኦዴጋርድ በተቃራኒ ቦታ ላይ ማለት ነው። ከራይስ ፊት እንደመሆኑ ኤዜ ወደ ማጥቃቱ ባለው ራይስ ከጀርባ ስላለ በጣም secure የሆነ ወደ ማጥቃቱ ባለው ቅልጥፍና ሊጨምር የሚችል ሊሆን ይችላል። ለነ ኦዴጋርድም balance ሊሰጥ ይችላል። ይሄ እንግዲህ ኤዜ በግራ 8 ቁጥር የሚጫወት ከሆነ ምናልባት ከነ ካላፊዮሪ የመሰሉ ተጫዋቾች ጋር፣ እንግዲህ ካላፊዮሪን ብዙ ጊዜ ወደ አርሰናል አሰላለፉ ሲገባ ስናየው አርሰናልን ወደ ማጥቃቱ ባለው transition overlap እያደረገ መጫወት እንደመቻሉ ካላፊዮሪ ወደ ማጥቃቱ ባለው ነው ብዙ ጊዜ የሚጠበቀው። ሉዊስ ስኬሊ ሲገባ ደግሞ ያው መከላከልን ሲፈልግ ነው ብዙ ጊዜ ስናየው። ይህ በቀላሉ ለማየት ከማንቸስተር ዩናይትድ ጋር የነበረውን ጨዋታ ማየት በቂ ይመስለኛል። በግራ 8 ቁጥር የሚጫወት ከሆነ እንግዲህ ካላፊዮሪም overlap እያደረገ እንደሚጫወቱ ከእሱ ጋር ያለው ጥምረት በጣም የሚጠበቅ ይሆናል። በግራ 8 ቁጥር እዚህ አስምራችሁ እንድትይዙ የምፈልገው ይህም ለአርሰናል በጣም ትልቅ አማራጮችን ሊሰጣቸው ይችላል በማጥቃቱ ባለው ማለት ነው። በሁለተኝነት ስናይ እንደ left winger ሲጠቀም አሁን ለምሳሌ ማርቲኔሊን እንደምናየው አሁን ማርቲኔሊን በአርሰናል ቤት ሚናው left winger ሆኖ ነው ብዙ ጊዜ የምናየው። ይሄ left winger ሆኖ ስናይ አብዛኛው ጊዜ team ኦችን ስናያቸው left winger የሚጠቀሙ በጣም very deep እየገቡ የሚጫወቱ ናቸው። Winger ኦች እንደ left winger፣ normal left winger የሚጠቀሙ deep እየገቡ መጫወት የሚችሉ፣ አሁን ለምሳሌ ማርቲኔሊ ከዚህ በፊት የነበረው ማለት ነው። ማርቲኔሊ በቦታ አያያዙ ምናምን ምርጥ ተጫዋች ነው። በጣም ፍጥነት ያለው ተጫዋች ነው። ግን ያው dribble አድርጎ የማለፍ ችሎታው ከጊዜ ወደ ጊዜ እንትኑ እየቀነሱ ግራፉ እየወረደ እንደመምጣቱ ኤዜን ሊያሰልፈው ይችላል። አሁን ካለው squad ም አንጻር ኦዴጋርድን የኦዴጋርድ ቦታ ነው ብዙ ጊዜ ለእሱ ፊት የሚሆነው ሲባል ብዙ ጊዜ እንሰማለን። ግን ኦዴጋርድን ወደ bench ያወርዷል ተብሎ በተአምር የሚጠበቅ አይደለም። ምናልባት ከ60 ከ50 ደቂቃ በኋላ ኤዜ bench ላይ ሆኖ እሱ ሊቀይረው ይችላል። ይሄ የመሆን እድሉ ትንሽ ነው፣ በጣም ትንሽ ነው። ይሄ unpredictable ነው። በአሁን ባለው በሚኬል አርቴታ አሰላለፍ ውስጥ ይሄ ይሆናል ብዬ አላስብም። ይህን ያክል ገንዘብ ወጥቶበት ለ bench ነት ይመጣል ብዬ አላስብም። ግን የነ ማርቲኔሊን ቦታ ይተኳል ብዬ አስባለሁ። የመሆን እድሉም ይሄ ትንሽ አርሰናል ማርቲኔሊ እንደሚጠቀመው ኤዜን እሱ ቀጥታ አምጥቶ ስክት አድርጎ የማርቲኔሊ ቦታ ላይ ተጫዋት ተጫዋት ብሎ ይፈቅድለታል ብዬ አላስብም። ይሄም የሆነ አይመስለኝም። ልጁ ለዛ ቦታ fit አይደለም። አሁን በቅርቡ አንድ ፖድካስት ላይ እየሰማሁ ነበርና ከአርሰናል ይልቅ ቶተናም ቤት ኤዜ የሚሰራበት እድል ሰፋ ያለ ነው። ብዙ ጊዜ አሁን ወደ አርሰናል መጥቶ የማርቲኔሊን ቦታ ይይዛል ምናምን የምንሰማው፣ ግን ይህን አይመስለኝም። እንደ left winger ሚኬል አርቴታ ይጠቀማል ብዬ አላስብም። ግን እንደ left winger ጨዋታውን left winger ሆኖ ያው አሰላለፍ ላይ formation ላይ ስናይ left winger ሆኖ ሊጀምር ይችላል። ግን ጨዋታ ላይ left winger የመሆን እድሉ ትንሽ ወይ የግራ 8 ቁጥር ተጫዋች ወይ 10 ቁጥር ቦታ ላይ ነው ብዙ ጊዜ በክሪስታል ፓላስ ቤትም ከዛ በፊት በነበረው ስናይ ኤዜ ወይ የግራ 8 ቁጥር ገፋ ካለ ግን 10 ቁጥር እሱን እናያለን። 10 ቁጥር ቦታ ላይ የመጫወት እድሉ ሰፋ ያለ ይመስለኛል። ኤዜ wide ሆኖ ነው የሚጫወተው። እንግዲህ left winger ከሆነ wide እያደረገ እንዲጫወት ነው ማለት ነው። ከዛ ከቪክተር ዮኬሬሽ ከመሰሉ ተጫዋቾች ጋር link እያደረገ combine እያደረገ እንዲጫወት ከዛ create እንዲያደርግ ነው ማለት ነው left winger ከሆነ። ግን በሌላ ቦታ ስናይ ደግሞ እንደ 10 ቁጥር የሚጫወት ከሆነ ለእኔ በጣም ወሳኝ ተጫዋች ሊሆን ይችላል። በጣም እንደ 10 ቁጥር ስል 4-2-3-1 አሰላለፍ ማለት ነው። 4-2-3-1 አሰላለፍ፣ 4-2-3-1 አሰላለፍ የሚጫወት ከሆነ እንዴት መሰላችሁ? አሁን double pivot ማለት ነው። እዚህ ጋር double pivot አሁን ለምሳሌ ራይስ እና ዙቢሜንዲ double pivot ሰርተው ኤዜ መሀል ላይ እንደ ተደራቢ አጥቂ ከነ ቪክተር ዮኬሬሽ ጀርባ በዛ አሰላለፍ ያው ይሄን ወደ left winger ነት ያዘምናል፣ ግን በዛ አሰላለፍ ሊጠቀም ይችላል እንደ 10 ቁጥር። በዚህ አሰላለፍ ውስጥ ምን አይነት ነገር ልንመለከት እንችላለን ቤተሰቦች? ወደ left እየሄደ እንዲጫወት free እንዲሆን ወደ left በነፃነት ወደ left እየሄደ እንዲጫወት፣ ወደ መሀል እንዲገባ፣ ወደ መሀል እየገባ የ10 ቁጥርነቱን ቦታ እንዲይዝ፣ ከነ ኦዴጋርድ ከመሰሉ የአርሰናል የልብ ምት ተጫዋቾች ጋር link እያደረገ እንዲጫወት ነው እንደ 10 ቁጥር ከሆነ። ይህ ምን አይነት ነገር ሊፈጥር ይችላል? በጣም ወሳኝ powerful ልንል የምንችለው እዚህ ጋር ለነ ኦዴጋርድ በጣም እገዛ ይሰጣል። እንደ ኦዴጋርድ ላይ ብቻ የተመሰረተ team ነው የሚመስለው አርሰናል ከዚህ በፊት። ለነ ኦዴጋርድ ሁለት የሆኑና ሁለት creator ኦች፣ ሁለት double creator ይሉታል። Double creator system እንዲጫወት ሚኬል አርቴታ ማለት ነው። ይሄም በጣም ወሳኝ ወሳኝ ሊሆን ይችላል። እዚህ ጋር ይህን የምናየው ይሆናል። ግን እስካሁን ካልኳችሁ በግራ 8 ቁጥር ቦታ left winger ም ተጫወተ፣ በ10 ቁጥር ቦታ ላይም ተጫወተ። በ10 ቁጥር ቦታ ወሳኝ ተጫዋች ይሆናል ብዬ አስባለሁ እኔ በግሌ። ከዛ በኋላ ምን አይነት ጥምረት ሊያስመለክተን ይችላል ብለን ስናስብ እንደ 10 ቁጥር የሚጫወት ከሆነ ማርቲኔሊ አሁን ማሰላለፍ ውስጥ የሚሆንበት እድል ሰፋ ያለ። ብዙዎቹ አሁን ማርቲኔሊ ወጥቶ ነው ኤዜ ቋሚ አሰላለፍ የሚገባው፣ ማርቲኔሊ bench ላይ ይሆናል። ግን እንደ 10 ቁጥር የሚጫወት ከሆነ ኤበሬቺ ኤዜ ከነ ማርቲኔሊ ጋር የነ ማርቲኔሊ ፍጥነት፣ የእሱ ከኳስ ጋር ባለው ግንኙነት በጣም የተወደሰ፣ dribble ማድረግ የሚችል፣ ከምንም unpredictable የሆነ chance መፍጠር የሚችል፣ ለነ ቪክተር ዮኬሬሽ ለመሰሉ በጣም ጨራሽ ለሆኑ ተጫዋቾች ለእነሱ በጣም ወሳኝ ይሆናል። የነ ማርቲኔሊ ፍጥነት እዚህ ጋር ተጨምሮበት ደግሞ ከፍ ያለ አርሰናል እንድንጠብቅ ያደርገናል። ያው ማርቲኔሊ አቋሙ በቅርብ ጊዜ መውረዱን ተከትሎ ይህ የሚሆንበት እድል ያው ዝቅ ያለ ቢሆንም እነ ማርቲኔሊም ያው potential ኣቸውን አግኝተው ቢመለሱ ከእነሱ ጋር ያለው ጥምረት በሰፊው ይጠበቃል። ከነ ኦዴጋርድ ጋር ያለው ጥምረት ደግሞ በጣም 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 በሰፊው የሚጠበቅ ነው። ሁለቱ በጣም ሁለት playmaker ኦች ነው የሚኖሩት አርሰናል ሁለቱንም በአንድ ላይ የሚጠቀም ከሆነ። ይሄም ለነ ሳካ ለመሰሉ፣ ለነ ዮኬሬሽ ለመሰሉ ጨራሽ አጥቂዎች፣ እንደነ ሳካ ለሆኑ ደግሞ ነፃነት ይሰጣቸዋል። እነ ዮኬሬሽ ደግሞ ያው በቀላሉ ጎሎቹን የሚያስቆጥሩበት እድል እየሰፋ ይሄዳል ማለት ነው። ሰፋ እያለ ከነ ራይስ ጋር ደግሞ ራይስ ያው እዚህ ጋር እንደ 8 ቁጥር ቅድም ብያቸዋለሁ። እንደ ግራ 8 ቁጥር ቢጫወት ከሆነ ከነ ራይስ ጋር ያለው ጥምረት በሰፊው የሚጠበቀው። ራይስ ያው transition ኦችን control ማድረግ የሚችል፣ ዙቢሜንዲን እዚህ ጋር እንዳንረሳ ቤተሰቦች፣ ራይስ ራይስ ስል በኤዜ risk ሊወስድ ይችላል። ያው እንደ ራይስ የመሰሉ 6 ቁጥር ተጫዋቾች ከጀርባ እንደመኖራቸው አሪፍ አሪፍ የሆነ ነገሮች ሊያሳየን ይችላል። ኤዜ ከራይስ ጋር ያለው ጥምረት እንግዲህ በነፃነት የተለያዩ risk ኦችን ይዞ ለመጫወት ያግዟል ብዬ አስባለሁ። እንግዲህ እዚህ ጋር አዲስ ተጫዋች እንደመሆኑ ኤዜ ብዙ ነገር ሊወራበት ይችላል። ግን ብዙ ጊዜ አርሰናል ከዚህ በፊት ስናይ team ኦች ከአርሰናል ጋር በተቃራኒ የሚጫወቱ team ኦች የኦዴጋርድንና የሳካን ጥምረት ብዙ ጊዜ ለመቁረጥ ነው እንትን የሚያደርጉት። የኦዴጋርድና የሳካ ጥምረት ከተቆረጠ አርሰናል ያው ብዙ የሚፈጥርበት የለም። ያው በ set piece ጎል ከማስቆጠር ባሻገር ባለፈው ከማንቸስተር ዩናይትድ እንዳየነው ሳካ ሲጠፋ፣ ኦዴጋርድ ሲጠፋ አርሰናል በዛው ልክ የሚጠፋበት እድል ሰፊ ሰፋ ያለ በ set piece ከማስቆጠሩ ባሻገር ነው ምላቸው ያሉት በአሁን ሰዓት። ኤዜ ግን እዚህ ጋር መግባቱ ሌላ ተጨማሪ ለተቃራኒ ቡድን ተጫዋቾች ሌላ ፈተና ይዞ የሚመጣባቸው ይመስለኛል። ይህም በቀላሉ ሊገመት የሚችል ነው። ኤዜ ያው ከነ ኦዴጋርድ ጋር ተጣምሮ የሚጫወትበት እድል ካለ የሚኖርም ይመስለኛል። ካለ በጣም አሪፍ ነው ለአርሰናል ብዬ አስባለሁ። ከምንም ተነስቶ ያው እድሎችን መፍጠር እንደመቻሉ፣ በጣም dribbler እንደመሆኑ። እንግዲህ ቤተሰቦች ሌላ ጊዜ በሰፊው እንመጣለን ብዬ አስባለሁ። ስለ ኤዜ ያላችሁን ሀሳብ comment section ስር ብታስቀምጡልን ያው በጣም ደስ ይለናል። እናንተም አበረታቱ።